ሳይሄድ ማለት ነው። ነገ እመጣለሁ፣ ዛሬ እመጣለሁ እያልኩ ማለት ነው።
ያለፈ ታሪክ እኮ ነው እንዴ።
ከዛ ያን አጋጣሚ ነበረ ለእኔ በጣም ፈታኝ የሆነው ማለት ነው። ግን እውነቱን ነገር ለማወቅ በቃ እሱ እኔ ከመውደዴ የተነሳ በቃ የእሱን ማስከፋት ስለማልፈልግ እመጣለሁ ነው እንጂ አልመጣም የምትል ቃል ካፌ አትወጣም። እንደማይሳካልኝ እያወቅኩ እንኳን 2 ወር ተቀምጬ መልሼ ስራ ገብቼ እንደማይሆንልኝ እያወቅኩኝ ግን
ስደት ላይ ያገኘሁት ከምለው መልካም ነገር ውዷ ባለቤቴን ነው። ስደት ላይ በቃ ካገኘሁት ነገር ሁሉ ቅድሚያ በቃ ከሁሉም በፊት ሁሉ ነገሬ ኢልሃም ነች። ስደት ላይ ያገኘኋት ውዷ ፍቅሬ ሚስቴ ኢንሻአላህ ደግሞ ወደፊት ያው የልጅ እናትና አባት እንሆናለን ማለት ነው እና ሁለ ነገሬ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስጠፋ ቲዩብ ቤተሰቦች እንደምን አላችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ወንድማችን ሙስጠፋ በዛ አጋጣሚ እንግዳ አድርገህ ስለጋበዝከን እጅግ ከልብ እናመሰግናለን። ወንድማችን እናከብርሃለን። እስኪ ውዷ ባለቤቴ ኢልሃምም ከጎን ያለች እሷ ሰላምታ ወደ እናንተ ካደረሰ በኋላ ወደ ፕሮግራማችን እንገባለን ማለት ነው።
ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙስጠፋ ቲዩብ ታዳሚዎች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ወንድማችን ሙስጠፋ ከእንግዳ አድርገህ ስለጋበዝከን ከልብ እናመሰግናለን። ጀዛከላህ ኸይር። ኢንሻአላህ ወደ ጥያቄዎቻችሁ እንሄዳለን ማለት ነው።
እሺ። በዚህ አጋጣሚ ለወንድማችን ሙስጠፋ ቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን ማለት ነው። ለዛሬ እንግዲህ 12 ጥያቄ ተሰጥተናል ማለት ነው። ጥያቄዎቻችን ኢንሻአላህ ሁላቸውም ምላሽ ያገኛሉ ማለት ነው። የመጀመሪያው ጥያቄ ምን ይላል? እንዴት ታወቃችሁ ወይም ውዷ ባለቤትህን እንዴት አገኘሃት፣ በምን አይነት አጋጣሚ ነው የሚለው። እንግዲህ ውዷ ባለቤቴን ያገኘሁበት አጋጣሚ ወይም ምንድነው የሚባለው ውሃ አጣጬ ያገኘሁበት አጋጣሚ እንግዲህ በጀማዓ ነው የተገናኘ ነው። በዚህ አጋጣሚ ሰአዳ እሸቱ ትባላለች ያገናኘችን ልጅ እህቴ ሰአዳ። በዚህ አጋጣሚ አንቺም ምናልባት ተከታታይ ትሆኛለሽ። እጅግ ከልብ እናመሰግናለን። ያው እንግዲህ የሚያገናኘው አላህም ቢሆን ሰበብ ሆና ለመጀመሪያ ጊዜ እኔና እሷን ያስተዋወቃችን እህታችን ሰአዳ ናት ማለት ነው። ምስጋናችን ይደርስ ይዘን አመስግንንሻል ማለት ነው። እስኪ ኢልሃም ደግሞ የምትለው ካላት እስኪ እንዴት ተዋወቃችሁ ምላሽ ይሰጣለች ማለት ነው።
ይህ የተዋወቅነው እህታችን ሰአዳ እሸቱ ከልብ እናመሰግናለን። እሷ ነች ሰበብ የሆነችን። ያው አልሐምዱሊላህ እዚህ ደረጃ ደርሰናል ማለት ነው። እንደውም አስታውሳለሁ እኛ ያገናኘችን ራሱ ጠዋት ላይ ነው፣ ፈጅር እንደሰገድኩኝ ደውላለኝ። በሱ ስልክ ነው ለካ የደወለው። እሷ እኔ ግን ስጠይቃት የማነው ስልክ ስላት የሴትዮ ያለችኝ ማለት ነው። ሱብሃንአላህ። ከዛ የሴትዮ ነው ያለችኝ፣ ግን እሷ አለ መስመር ላይ። ከዛ አላት በዛ ውስጡ ስልኬን ይዞታል። ያው ስንደዋወል በዛ አጋጣሚ እዚህ ደረጃ ደርሰናል ማለት ነው። አልሐምዱሊላህ።
እሺ ወደ ሁለተኛው ጥያቄ ስንሄድ ይሄ እንኳን ቀለል ያለ ይመስላል። የየት ሀገር ልጆች ናችሁ ነው የሚለው። እኛ እንግዲህ የአንድ ሀገር ልጆች ነን። ያው ወሎ ቦረና ነው፣ መካነ ሰላም ነው እኛ ማለት ነው። መካነ ሰላም ልጆች ነን። ያው ልዩ አንድ ወረዳ ነን። ልዩ ቦታ ይለያያ ማለት ነው። የተለያየ ቀበሌ ቢሆንም ግን አንድ ወረዳ ነን። እሺ ቀጣይ ጥያቄ፣ ጥያቄ ቁጥር 3 ነው። ይሄ እንኳን ኢልሃምን የሚመለከት ነው። ከባልሽ ምኑን ትወጂለታለሽ ይላል። እስቲ እንግዲህ ምን እንደምትወድልኝ አብረን እናያት።
እኔ ያው ከባሌ የምወድለት ነገር ሁሉ ነገሩን እወድለታለሁ። ግን በዛ አጋጣሚ መናገር የምፈልጋቸው ነገሮች አሉ። መሰለን አህመዴ ያው ጺሙን አያሳድግም፣ ጸጉሩን ይፈርዛል። በዛን ሰዓት ከብዙ ሰዎች ጋር ይመጣልኛል። አንቺ ምጥዋ ነሽ፣ ለምን እሱ ጸጉሩን ይፈርዛል? ቁርአንስ ቀርቷል ወይ? ብዙ ብዙ ነገሮች አሉ። ከትዳርም በፊት ሁኔ ይቀርብልኝ ነበር፣ አሁንም የሚመጣልኝ ነገር ማለት ነው። ግን የሰው ልጅ ከልቡ ነው እንጂ ከውጭ አይደለም። ባለባበሱ ወይም ደግሞ በስታይሉ አይደለም።
እና እኔ ባሌን የምወድለት በእርግጠኝነት በሁሉም ነገር እወድለታለሁ። ግን አንደኛ ደግሞ እሱ አሁን መሰለን እንደዚህ physical ኡን ስታዩት ምንም ነገር ያልቀራ ወይም ደግሞ በቃ ዱርዬ ነገር ይመስላል፣ ግን አይደለም። እሱ ያኔ አልሐምዱሊላህ አሁንም ቁርአን አክትሟል፣ ተህፊዝ ነው እየቀራ ያለው ማለት ነው። ግን ብዙ ልጆች አላችሁ ያኔ ቁርአን እሱ ጸጉሩን እየፈረዘ ምናምን ነገር አለ አይደል፣ ጺም የለውም ዲን የሌለ ይመስላችኋል ዝም ብለው ከላይ physical ኡን ሲያዩ ማለት ነው። ግን አህመድ ደግሞ እንደዛ አይነት ሰው አይደለም። በዲኑ ማሻአላህ በጣም ጠንካራ ነው። እኔም ደግሞ አልሐምዱሊላህ አብሬው እየኖርኩ እያየሁት ነው ማለት ነው። እኔ ደስተኛ ነኝ በትዳሬ እና ሁሉንም ነገር እንደምወድለት ነው መናገር የምፈልገው ነገር።
እሺ፣ ይሄን ይመስላል ማለት ነው። ቀጣይ ጥያቄ፣ አራተኛ ጥያቄ፣ ለትዳርህ ምን ያክል ክብር አለ ነው የሚለው፣ እኔን የሚመለከት መሰለኝ። ለትዳሬ ከምንም ከማንም በላይ ክብር አለኝ ማለት ነው። ትዳሬን በጣም እወደዋለሁ። በትዳሬ በጣም ደስተኛ ነኝ። በትዳሬ ላይ ይመጣብኛል የምለውን ችግር ወይም እንቅፋት ይሆነኛል የምለውን ነገር ከፊት ለማስተካከል እሞክራለሁ ማለት ነው። ስለዚህ ለትዳሬ ያለኝ ፍቅር የዚህን ያክል ነው እና ትዳሬ በጣም ደስተኛ ነኝ። ውዷ ባለቤቴን አላህ ወፍቆኛል። ምንጊዜም ቢሆን ደስተኛ አድርጋ ነው የምታኖርልኝ። በዚህ አጋጣሚ ዱዓ እንድታደርጉላት እፈልጋለሁኝ። በጣም መልካም ልጅ ናት ባለቤቴ። እሺ፣ ቀጣይ ጥያቄ፣ ጥያቄ ቁጥር 5፣ በትዳር ውስጥ ብዙ ውጣ ውረድ አሳልፋችኋል። ካሳለፋችኋቸው ውጣ ውረዶች መካከል እስኪ አጫውቱን ነው የሚለው ጥያቄው ማለት ነው። ኢንሻአላህ እስኪ ቅድሚያ ለእሷ እድል ልስጥ።
Okay፣ በትዳራችን ውስጥ ያጋጠመን ነገር ቢኖር ሰርጋችን እንደደረሰ እሱ የተያዘበት ቀን ነው። ለእኔ ፈታኝ ቀን ብዬ የማስበው እሱ ሰርጋችን እንደ 2 ሳምንት ሲቀረው ተያዘ። በቃ ሰርጋችንን ቀን አንድ ሁለት ሶስት እያልን እየቆጠርን ባለንበት ሰዓት ማለት ነው። ያን ሰዓት ሲያዝ ለእኔ በጣም ነው ያ ቀን በቃ ከምነግራችሁ በላይ በጣም ፈታኝ ቀን ነበር ለእኔ ማለት ነው። 2 ወር ስራዬን ትቼ ቤት ተቀምጫለሁ። ረትቤ ምናምን በቃ ሄዳለሁ ብዬ ማለት ነው። ረትቤ ምናምን ሰበቃ ያው ቤተሰብ ጋር ትንሽ ስለሱ information ከላይ physical ኡን እያዩ ስለሱ information ይነግሯቸው ነበር እና ቤተሰብም እንዲሄድ ፍቃደኛ አልነበሩም ማለት ነው። በዛን ሰዓት ለእኔ በጣም ፈታኝ ቀን ነው። በቃ እሱም እንደገና 25 ቀን አዲስ አበባ አስቀምጨዋለሁ ቤተሰብ ጋር ሳይሄድ ማለት ነው። ነገ እመጣለሁ፣ ዛሬ እመጣለሁ እያልኩ ማለት ነው።
ያለፈ ታሪክ እኮ ነው እንዴ!
ከዛ ያን አጋጣሚ ነበረ ለእኔ በጣም ፈታኝ የሆነው ማለት ነው። ግን እውነቱን ነገር ለማወቅ በቃ እሱ እኔ ከመውደዴ የተነሳ በቃ የእሱን ማስከፋት ስለማልፈልግ እመጣለሁ ነው እንጂ አልመጣም የምትል ቃል ካፌ አትወጣም። እንደማይሳካልኝ እያወቅኩ እንኳን 2 ወር ተቀምጬ መልሼ ስራ ገብቼ እንደማይሆንልኝ እያወቅኩኝ ግን አልመጣም የሚለው ቃል በፍጹም ሊወጣልኝ አልቻለም። ያው ተስፋ ሲቆርጥ መጣ ማለት ነው እሱ። አልሐምዱሊላህ እዚህ ደረጃ ደርሰናል።
እሺ፣ እኔ መሰለኝ ቀጣይ ተጠያቂ ያው በትዳራችሁ ውስጥ ያሳለፋችሁት ውጣ ውረድ ነው የሚለው። እንግዲህ ሀባይ በትዳር ውስጥ ብዙ መሰናክል አለ። ቢሆንም ግን የእኛ መሰናክል ደግሞ ለየት ይላል። ማለትም አሁን እንኳን ተገናኝተን አብረን ሁነን ማለት ነው ሁሉን ነገር እሷ እየተረዳች ሁሉን ነገር እየሰማች አብራን እየኖረች በጣም ነገረኛ አለብን። እኔና እሷ ግን አልሐምዱሊላህ በፍቅር ነው የምንኖረው። ቢያንስ አብራኝ እየኖረች ስለ እኔ ስለ ሁሉም ነገር እሷ እያወቀች ውስጥ ለውስጥ እንኳን እኔና እሷ ታውቀን አብረን እየኖር በጣም ነው ነገረኛ የሚበዛብን ማለት ነው። ያው አልሐምዱሊላህ ነገረኛ ያሳድጋል እንጂ አይቀንስም። ቢሆንም ግን ከመጀመሪያውም ጀምረን ለቤተሰብ የማይሆን ነገር information እየተናገሩም እኔና እሷ ደግሞ እንዳንገናኝ ብዙ መሰናክል ፈጥረውብናል ማለት ነው። በጣም ብዙ ያው ይሄ ነው ይሄ ነው ብዬ ባልዘረዝረውም ብዙ መሰናክል አሳልፈን የተገናኘ ነው ትዳር ላይ ማለት ነው። እና አሁንም ድረስ በጣም በመካከላችን ክፍተት ለመፍጠር የማይሰራብን ሴራ የለም። ምቀኛ አለን። ቢሆንም ግን አልሐምዱሊላህ እኔና እሷ ደስተኛ ሆነን ነው የምንኖረው። ቢያንስ እንግዲህ አንድ ሰው አብሮ እየኖረ የማይታወቀው ጸባይ የለም። እስኪ አስቡት፣ ዱርዬ ነው ባልሽን አታስተካክይም እንዴ? አብረን እየኖርን እያወቀች ስለ እኔ ስለ ዲን እውቀት እንትን እያወቀች እሷ እንዴ ባልሽን ቁርአን ቀርቷል ወይ ምናምን አይነት ነገር በቃ የሚያለያይ ነገር እኔና እሷን ብዙ ነገር ነው የሚሰራብን በመካከላችን ማለት ነው።
ራሱ አሁን ብዙ ሰዎች የምትታዘቡት ይኖራል። Comment ላይ ምን እንደሚጽፉላት፣ YouTube ለምን አብረሽው ትሰሪያለሽ? በኋላ እኮ እሱ የሆነ ነገር እንትን ቢል እኮ ብትጣሉ ቻናሉን ለምን ታስተዳድግለት አይነት ነገር ድረስ ይደርሳታል እሷ ማለት ነው። እንግዲህ አስቡት፣ ገናች ትንሽዬ ቻናል አድርጋ ሌላ ነገር እንትን ትላለች በመባል የተነሳ ማለት ነው። እስከዚህ ድረስ ነው ነገረኛ፣ አሁን ድረስ አለብን ነገረኛ ማለት ነው። እና አልሐምዱሊላህ ከዚህ ውጭ እኔ በትዳራችን መካከል ደስተኛ ነን። በጣም ተዋደን ተፋቅረን አንተ ትብስ አንቺ ትብሽ ተባብለን ነው የምንኖረው። እንዲያውም ላላገባችሁም እህትና ወንድሞች እንዲሁም ላገባችሁም ቢሆን እንደኛ አይነት ትዳር ይወፍቃችሁ ብዬ እመኛለሁ። አልሐምዱሊላህ በትዳሬ በጣም ደስተኛ ነኝ። ኢልሃም ጥሩ ልጅ ናት። አስከፍታኝ አታውቅም። ለሰውም መጥፎ አታስብም። ለትዳሯም ታላቅ ክብር አላት። ስለዚህ በዛ አጋጣሚ ውዷ ባለቤቴንም ላመሰግን እፈልጋለሁ ማለት ነው። እና በመካከላችን በጣም እንትን አለብን፣ ነገረኛ አለብን። በጣም ይሄ ነው ብዬ አልነግራችሁም። እና ውድ ሙስጠፋ ቤተሰቦች ማለት ነው ሁላችሁም ይህን ቪዲዮ የምታዩ ያው ዱዓ እንድታደርጉልን ማለት ነው። በፍቅር መካከል ነገረኛ ይግባባችሁ። ወላሂ በጣም ልብ ነው የሚሰብረው እና ዱዓ አድርጉልን፣ ሁላችሁም ዱዓ አድርጉልን በመካከላችን ያለ ነገረኛ እንዲወገድልን ማለት ነው። እና እንግዲህ ያው ሁላችሁም በየጸሎታችሁ ዱዓ አድርጉልን። እስካሁን ድረስ እንግዲህ ከተገናኘን 2 አመት አልፎናል። አብረን ትዳር ይዘን ትዳር ከጀመርነው ማለት ነው። ግን በጣም እስካሁን ድረስ ነገረኛ አለብን ማለት ነው። እና ዱዓ አድርጉልን እላችሁ እወዳለሁኝ። በመቀጠል ቀጣይ ጥያቄ፣ አንተ በሌለህበት ጓደኛ ቤት መጥቶ ሚስት ጋር ብታገኘው ቁጭ ብሎ ምናምን አይነት ነገር ነው የሚለው። እኔ የሌለሁበት እኔ ጓደኛ አይመጣም፣ አይመጣም፣ እንዳመጣም ጓደኛ እንዳትመጣ። በዛ አጋጣሚ እኔ የሌለሁበት ላላ እኔ የሌለሁበት ጓደኛ እንዳትመጣ። እና ይሄ ከሸሪዓው የማይፈቀድ ነገር ነው። አባወራ ለሌለበት ማንኛውም ሰው ጓደኛም ይሁን ማንም ቤት መምጣት አይችልም። ይሄ ሸሪዓውም እንትን የሚያወግዘው ወይም የሚከለክለው ነገር ነው ማለት ነው። ጓደኛም አይመጣም። ቢመጣም እኔ የማልስማማበት ወይም የማልፈቅደው ነገር ነው። ችግር ይፈጠራል ብዬ ነው የማስበው እኔ እንደራሴ ማለት ነው። ደግሞ ቀናተኛ ነህ እንዳትሉ፣ በሚስት ማይቀና የለም። እሺ ቀጣይ ጥያቄ፣ ሀቢብሽን በምን አይነት ትገልጨዋለሽ? አንተስ በምን አይነት ትገልጻታለህ ነው የሚባለው። እኔ ከኔ ልጀምር መሰለህ አሁን። አዎ ከኔ ልጀምር። አሁን እስካሁን እድል ሰጥቻለሁ። አሁን ከኔ ነኝ የሚጀምረው። እና እኔ ኢልሃም ሁለ ነገሬ ናት። በቃ ሁለ ነገሬ ማለት ነው። እኔ ከሁሉም በፊት ስደት ላይ ያው ዝን የታወቅ ነው። ስደት ላይ ያገኘሁት ከምለው መልካም ነገር ውዷ ባለቤቴን ነው። ስደት ላይ በቃ ካገኘሁት ነገር ሁሉ ቅድሚያ በቃ ከሁሉም በፊት ሁለ ነገሬ ኢልሃም ነች። ስደት ላይ ያገኘኋት ውዷ ፍቅሬ ሚስቴ ኢንሻአላህ ደግሞ ወደፊት ያው የልጅ እናትና አባት እንሆናለን ማለት ነው። እና ሁለ ነገሬ ናት። እስቲ እሷ ደግሞ እንግዲህ የምትለውን አላውቅም።
እኔም ያው አህመድዬ ለእኔ ሁለ ነገሬ ነው። በቃ ንግስቴ፣ በቃ ያን የዚህን ያክል ነው። በቃ ህይወቴ ብዬ ብሰይመው ይሻለኛል።
አዎ ለእኔም እስትንፋሴ ነች። እሺ ቀጣይ ጥያቄ ምን ይላል? ከሁለታችሁ ቶሎ የሚያኮርፈው ማን ነው? እኔ ነኝ። ይሄ ምንም አያጠራጥርም። እኔ ነኝ ቶሎ የማኮርፈው ማለት ነው። ማለትም እኔ እናደዳለሁኝ። እኔ ችግሮችን የምፈታውን የመጨቃጨቅ አልወድም። ያው እሷም ትመሰክራለች። ወላሂ እኔ መጨቃጨቅ አልወድም። በቃ እኔ የሆነ ነገር ከተናገረኝ ስልኬን በስልክ እንትን ካል ዝግት አድርጌ ስልኬን አላጣጥ ነው የምለው እንጂ እኔ መጨቃጨቅ አልወድም። እኔው ይሄን እኔው መልስላቸዋለሁ። እኔ አኩራፊ ነኝ፣ ቶሎ አኮርፋለሁኝ እኔ ማለት ነው። መጨቃጨቅ ስለማልፈልግም ነው የማኮርፈው። መነጋገር የሆነ እንትን ማለት አልፈልግም። እሷ አኩራፊ አይደለም፣ እሷ አታኮርፍም፣ ግን ቶሎ ትናደዳለች እሷ ደግሞ ማለት ነው። ያኔ ነገሮችን ቶሎ እንትን ትላለች። እሺ ጥያቄ ቁጥር 9፣ ዘጠነኛው ጥያቄ ምን ይላል መሰላችሁ? ይህ እንኳን በማትደራደርበት ነገር ነው የመጣችሁባት። ከአንቺ ሌላ ላግባ፣ አዎ እንደዛ ነገር ላግባ ቢልሽ ምን ትያለሽ ነው የሚለው ጥያቄው። ከአንቺ ውጭ ሌላ ሚስት ላግባ ቢልሽ ይላል ጥያቄው። እስኪ ምን ትያለሽ? ከአንቺ ውጭ ላግባ ብል።
በፍጹም እኔ የምወደው ሰው በፍጹም አሳልፌ አልሰጥም። እዚህ ጋር እንኳን ወላሂ እኔ እንጃ ልቤ ይሻለኝ። ማለትም ያለፍኩበትን እንትንም time እኔ ስለማውቀው እንዴት ያኔ አንድ ሰው የምወደውን ሰው እንደዛ ሁነን ተገናኝተን እንዴት አሳልፌ ለሌላ ሴት እሰጠዋለሁኝ?
በፍጹም ይሄ አልፈቅድም መቼም ማለት ነው። የምፈቅድበት ምክንያት ሊኖር ይችላል። እሱም መሰለኝ የህመም ችግር ካለ፣ በቃ በሆነ ምክንያት አሳማኝ ምክንያት ካለ እንጂ እንዲሁ ዝም ብዬ ሀብቱ ከምንም በላይ ተቆሎ ሶስት አራት ሚስት ማስተዳደር ራሱ ቢችል እኔ በፍጹም አልፈቅድለትም ማለት ነው።
አያችሁ ይሄን ጭካኔ፣ ይሄ በጣም ጭካኔ የተሞላበት ነው።
ላ ወላሂ በዚህ አልደራደርም።
ይሄ ጭካኔ የተሞላበት ነው በጣም።
ይሄ ተስፋ ቁረጣ ሆኖ አስረን ሲጀመር
ይሄ ጭካኔ የተሞላበት ነው። ቢያንስ እኔ እሱን ደስ ካለው እንኳን ይባላል።
እዚህ ጋር ላ በፍጹም ወላሂ።
እሺ ያው ይሄን ያክል ነው ማለት ነው። በፍጹም ጭራሽ እንደው ንቅንቅ የለም ብላለች። እንግዲህ ቀጣይ ጥያቄ ቁጥር 10፣ ሳኡዲ ከመጣችሁ ስንት አመት ሆናችሁ ይላል። መልሺ።
እኔ ከመጣሁ 8 አመቴ ነው አልሐምዱሊላህ።
እሷ እንግዲህ 8 አመቷ ነው። እኔ 2 አመቴ ነው። 2 አመት ከምናምን ነው። ምን ነው እኔ እኮ አንቺ ጋር ከተገናኘሁበት፣ እኔ እንግዲህ እሷ ጋር ከተገናኘሁበት ወይም ውዷ ባለቤቴ ጋር የተገናኘሁበትን ጀምሬ ነው የቆጠርኩት። ከዛ ወዲህ እንግዲህ ከዛም በፊት ያለው እንኳን እኔ በቃ ይሄ ነው የሚያስደስተኝ፣ 2 አመት ነው በቃ።
ከዛም በፊት ያለ
ያው አብረን ነው የመጣ ነው። ለማንኛውም አንድ ላይ ነው የመጣ ነው። እሺ ቀጣይ ጥያቄ ስራችሁ ምንድን ነው ይላል። እኔ ስራዬ ያው ኢማራ ስራ ነው። እንደ ማንኛውም ያው የመጅሁል ነገር ስታውቁ ስራ ባለበት ነው። እኛ ቋሚ ስራ አይደለም፣ ስራ ባለበት ቦታ ነው የምንሰራው። ለጊዜ ኢማራ ስራ ነው የምንሰራው። እሺ
እኔም ደግሞ ያው የመዳም ቅመም ነኝ።
አዎ የመዳም ቅመም ነው ብላለች እሷም እንግዲህ። እሺ የመጨረሻ ጥያቄ አለ ማለት ነው። ትዳር ለሚያወግዙ ሰዎች ምን ትላላችሁ የሚል ነው። እንደ ውጭ ውጩን እየሄዱ አንዳንድ እህትና ወንድሞች ደግሞ የሳዑዲ ትዳር ደግሞ ትዳር የሚሉ አሉ መሰለኝ። ለነዛ ነው እኔ ያው እንግዲህ ትዳርን እያያችሁት ነው ምን አይነት ህይወት እንደሆነ የገለጽንላችሁ ይመስለኛል። ትዳር በጣም የሚያጓጓ ነው። እስካሁን ድረስ ትዳር ላይ ሳትሆኑ በቆያችሁበት ጊዜ ሁላ ትለድማላችሁ፣ ትዳር ላይ ስትሆኑ ማለት ነው። እኔ እንደ ራሴ ለድም ያለው አልለድምሽም እንደ አንቺ?
ለድም ያለው።
እና ትዳር መልካም ነው። እስኪ ደግሞ እሷ የምትላችሁን ስሟትና ወደ መቋጫው እንሄዳለን ማለት ነው።
Okay፣ ያው ትዳር እኔ መቼም በተለይ እዚህ ሀገር ላላችሁ እህቶች የምመክራችሁ ምክር ብትገቡበት ነው የሚሻለው። ምክንያቱም ይሄ ሀገር ሞልቶልን አንገባም፣ በፍጹም ሀገራችን አንገባም። እኔም ይሄ ነገር ያጋጠመኝ ነገር ስለሆነ ማለት ነው። እና እድሜያችንም እየሄደ ነው። የልጅነት ጊዜያችንን ዝም ብለን እዚሁ ጨርሰን በኋላ ለሀገር ቤት ከሄድን በኋላ እድሜያችን ሄዶ በቃ ሁሉ ነገር እንዳላሰብነው ሆኖ ስናይ በጣም ነው የሚያናድደን ማለት ነው። ስለዚህ ትዳራችሁን ብትይዙ ነው የምመክራችሁ ማለት ነው። በእርግጥ የሁሉም ሰው ትዳር አንድ አይደለም መሰለኝ። እኔና አህመድዬ ፍቅር ኖር እንደሆነ ሌላ ቦታ ሌላ ልትሰሙ ትችላላችሁ። ያ እንግዲህ ካላህ ስጦታ ነው። ዱአ አድርጉ አላህ ሷሊሁን እንዲሰጣችሁ ማለት ነው እንጂ ትዳርን ያኔ ገና በሌሎቹ መጥፎ አይታችሁ ያም ሌላኛው መጥፎ ነው ብላችሁ ጭራሽ ማሰብ የለባችሁም ማለት ነው። የእናንተን ከሌላ ሰው ጋር ማወዳደር የለባችሁም ወይም ከሌላ ሰው ጋር ማመሳሰል የለባችሁም። እናንተን ቤታችሁ ሌላ ሊሆን ይችላል፣ እዛም ሌላ ቦታም ያለው ሌላ ነው የሚሆነው ማለት ነው። ስለዚህ ግቡበት፣ አግቡ፣ ተጋቡ ነው የምለው እኔ የመጨረሻ ሀሳባችን ማለት ነው። አንተስ?
አዎ ትዳር እንግዲህ እድሜ ሳይሄድ ያው ይሄ ሀገር አይለቅም፣ አግቡ። ትዳር መልካም ነው። ጊዜያችሁን አታሳልፉ። ጊዜያችሁን ሳታሳልፉ ልጅ መውለድ አለ። በተለይ ሴቶች፣ በተለይ በተለይ ሴቶች ብታገቡ በጣም አሪፍ ነው። ትዳር መልካም ነው። ውጭ ላይ ሆናችሁ በር ላይ ሆናችሁ ውስጡን ሳታዩ ልክ እንደ ኮሚታተሮች ትዳርን አታማሩ ማለት ነው። እና በዚህ አጋጣሚ ለሙስጠፋ ቲዩብ አዲስ የሆናችሁ እህትና ወንድሞች like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንገልጻለን ማለት ነው። ወንድማችን ሙስጠፋ በድጋሚ ለዚህ ፕሮግራም ስለጋበዝከን እድሉን ስለሰጠህን እጅግ ከልብ ላቅ ያለ ምስጋና አለን። ወንድማችን እናከብርሃለን፣ እንወድሃለን።
እና ያው ለሙስጠፋ ቲዩብ አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ የፕሮግራሙ ታዳሚ ሆኑ ማለት ነው። ሙስጠፋ ቲዩብ በዚህ አጋጣሚ ጀዛከላ ኸይር፣ ወላሂ ከልብ ነው የምናመሰግነው። አላህ ያቆይልን።
አላህ መልካም ነገር ይወፍቅህ። እሺ ይሄን እኔ መሰለ ታሪክ ሰማችሁ፣ አዳመጣችሁ፣ እንደው ኮምኮማችሁ ኮምኮማችሁ ግን እንደው like ሳታደርጉ ብትሄዱ የእውነት ነው የምላችሁ shame ነው። ስለዚህ በሉ like ኳን ጫን በሏትና ለጓደኞቻችሁም share አድርጉና ታሪኩን ሁላችሁም ተካፈሉት ማለት ነው።
ብዙ like ነው የምንፈልገው፣ በሺ የሚቆጠር ማለት ነው።
አዎ፣ ስለዚህ በሺ እያለች ነው እሷ። እኔ እንኳን እንደው ይሄን የመሰለ ታሪክ እንደው ተጫውታችሁ አጫውተናችሁ like ኳን ታትነኩ ከሄዳችሁ ስስታም ናችሁ ማለት ነው ሀባይ።